PowerPoint ላይ የተዘጋጀን ፋይል ወይም ደግሞ መረጃ ወደ ሶስት major ጉዳዮች መቀየር እንችላለን። ወይም ደግሞ ወደ ሶስት file format ኦች እንዴት እንቀይር? አንደኛ ወደ PDF፣ ሁለተኛ ወደ Word፣ ሶስተኛ ደግሞ ወደ image እንዴት እንቀይረው? Or how can we convert PowerPoint file into PDF, Word and image file formats የሚለውን ለማየት እንሞክራለን ማለት ነው። ስለዚህ ቀጥታ ከኔ ጋር ማለት ነው በ Microsoft PowerPoint መልክ የተዘጋጀን አንድ ፋይል ከፍታለሁ ማለት ነው። ስለዚህ maximum of six slide የተዘጋጀ የ PowerPoint file አለ እኔ ጋር። እናንተ ጋር ደግሞ ምናልባት ከዚህ የሚያነሰ majorly ግን ከዚህ የበዙ የ slide ኦች ያሉበት ወደ PDF፣ ወደ Word እና ወደ image መቀየር ያለበት ፋይል ሊገጥማችሁ ስለሚችል ወይም ደግሞ መቀየር የሚጠበቅባችሁ ጉዳይ ሊሆን ስለሚችል እንዴት እንቀይር የሚለውን አብረን ለማየት እንሞክር ነው። እዚህ ጋር እንደምታዩት በ Daily Personal Habits of Successful People በሚል አይነት አርዕስት የተዘጋጀ PowerPoint የራሱ የሆነ introduction ያለው እና በዋነኝነት highlight የሆኑ daily personal habits of an individual የሚባሉት like የ personal care፣ positive attitude፣ networking፣ reading of books በዚህ መልክ የተዘጋጀ አይነት የ file format እንደ sample የወሰድኩት አለ። እናንተ ጋር ደግሞ whatever the PowerPoint might have ዞሮ እንዴት እንቀይረው የሚለው ነው ትልቁ message ማለት ነው እዚህ ጋር ማስተላለፍ የተፈለገው። ስለዚህ የመጀመሪያውን ለማየት እንሞክር። የመጀመሪያው ማለት ነው እንዴት PowerPoint ን ወደ PDF file format እንቀይር ነው። በጣም straight forward በሆነ way። ስለዚህ ቀጥታ ማለት ነው ፋይል ውስጥ እንገባለን። Then save as። ስለዚህ save as type ኡን መቀየር ብቻ ነው ሊሆን የሚችለው ነው። Save as አልኩት። Then እነዚህ ጋር የት ጋር ላስቀምጠው ነው የሚለኝ browse እንበለው እና detail ራሳችን መምረጥ እንችላለን። Like desktop፣ document፣ download የሚሉት ጋር ሊያስቀምጥልኝ ይችላል። እኔ ጋር desktop አልኩት። Then file ስያሜውን እናንተ የምትፈልጉትን ፋይል ስያሜ ማስቀመጥ እንችላለን። Daily habits of S people ወይም successful people አልኩት። ስለዚህ save as type ካልተቀየረ PowerPoint ካልነው ተመሳሳይ የሆነ file format ነው የሚሆነው። ስለዚህ እዚህ ጋር እንደምታዩት file format ኦች አሉ ወይም save as type ኦቹ PDF እንለዋለን፣ PDF እንለዋለን ማለት ነው። ስለዚህ PDF የሚለውን መረጥኩለት። Then desktop ላይ መሆኑን እርግጠኞች እንሆን ወይም ደግሞ የምንፈልገው type ላይ ወይም ደግሞ web desktop ላይ ወይም ደግሞ ኮምፒውተር ላይ መሆኑን እርግጠኞች መሆን መቻል ይጠበቅብናል። ስለዚህ በዚህ መልክ display ያደርገዋል። This is PDF format of the Daily Habits of Successful People የሚለው አይነት ፋይል ማለት ነው። በ PDF መልክ በዚህ መልክ ይቀመጣል። ስለዚህ በጣም በጣም straight forward የሆነ በቀላሉ ልታስቀምጡት የምትችሉት ጉዳይ ነው ማለት ነው። በጣም ጠቃሚ ጉዳይ ነው። ስለዚህ PowerPoint ን ወደ PDF በዚህ መልክ ማስቀመጥ እንችላለን። Cancel ብላችሁ እዚህ ጋር ስገቡ ያው desktop ላይ ስለሆነ ያስቀመጥነው በዚህ መልክ ይቀመጣሉ ማለት ነው። በጣም automatically display ስላደረገ ነው መጀመሪያ። ሁለተኛው ጋር ስንሄድ ማለት ነው how can we convert PowerPoint file into Microsoft Word ነው። ስለዚህ አሁን save as type ኡን መቀየሩ እዚህ ጋር አዋጪ አይደለም። Rather ምን እናደርጋለን ነው ኤክስፖርት የሚለውን እንደ አንድ አማራጭ እንጠቀማለን። ሁለት አማራጮች አሉት በዋነኝነት። የመጀመሪያው ኤክስፖርት በማድረግ ነው። Export to handouts እንለዋለን። Then create handouts in Microsoft Word። ስለዚህ እነዚህ slide ኦችን ወደ Microsoft Word convert የማድረግ tendency ያለው ነው ማለት ነው። ስለዚህ create handout ስንለው እና እዚህ ጋር አማራጮች አሉ። Page layout in Microsoft Word አንድ በአንድ እያንዳንዱ ልትሞክሯቸው ትችላላችሁ። ዞሮ ግን እዚህ ጋር slide ኦቹን directly ቁጭ የሚያደርግበት አይነት means ነው። Specific notes below slides፣ notes next to slides የሚሉት ነገሮች። ስለዚህ እናንተ blank space ኦችም ወይም ደግሞ blank line ኦች ተጨማሪ ያሉበት የሚል አይነት format ኦች አሉ። ዞሮ ይጠቅሙናል፣ ያግዙናል ካላችሁ እነዚህ ውስጥ አንዱ format ተከትላችሁ ልትሄዱ ትችላላችሁ። ዞሮ ግን ወደ Word ከሆነ መጨረሻ ላይ ያለውን outline only ብላችሁ ብትሄዱ I think it's great። ስለዚህ okay አልኩት። እስኪ PowerPoint ወደ Word እንዴት እየቀየረው ነው አብረን ለማየት እንሞክር። እዚህ ጋር ያው automatically display ያደርገዋል ወይም ደግሞ Word ያመጣልናል ማለት ነው እዚህ ጋር እንደምታየው። ስለዚህ in Word ከፈትኩት። Daily personal habits of successful people አለና there is an introduction, there is መጀመሪያ የተጻፉ ነገሮች አሉ። ይሄም Word ነው፣ line ስላስቀመጥኩበት ነው እኔ። These are ሚል አይነት second slide ላይ personal care አንደኛው ነበር። ቀጣይ slide ላይ positive attitude፣ networking፣ reading የሚሉ ነገሮች አሉ። ግን ምን ማለት አይደለም ነው ይሄ End ወይም ደግሞ already ready made ግን አይደለም ነው፣ ወይም ያለቀለት ጉዳይ የምንለው ግን አይደለም። Rather ምን ይፈልጋል ነው፣ የተወሰኑ edition ኦች ይፈልጋል። ለምሳሌ ምን ጉዳዮችን እዚህ ጋር ትቶብናል ማለት ነው። Image ኦችን እዚህ ጋር jump አድርጎብናል። Image ምንላቸው በተመሳሳይ መልኩ ማለት ነው። Image ብቻም ሳይሆን አንዳንዴ እዚህ ጋር add ልበለውና even table ኦችንም miss ሊያደርግባቸው ይችላል by the way። ስለዚህ table ኦቹን miss ሊያደርግ ስለሚችል check ማድረግ እና consider ማድረግ it's great። በዚህ መልክ እስኪ እንየው። Convert ወይም ኤክስፖርት ላድርገው ይሄንና table ኡንስ ይወስደዋል ወይንስ አይወስደውም? Like that ነው። ተመሳሳይ daily personal habits of successful people የሚል አለ። Even በተመሳሳይ መልኩ ምን miss አድርጎታል ነው የመጀመሪያው ነው። ይሄ ደግሞ ሁለተኛው ማለት። ስለዚህ እንዲህ አይነት conversion ማለት ነው ሁለት ነገሮችን በዋነኝነት miss ያደርጋል። ስለዚህ miss እንዳንደረግ ጥንቃቄ ማድረግ ያስፈልጋል። Already convert አድርገን ያለቀለት ነው ብለን መዘናጋት እንደማያስፈልግ ሀሳቡን መያዝ ግን ያስፈልጋል። ብዙ ነገሮች ወደ 90 ወደ 95% የሚሆኑ ነገሮችን ቢያቃልልንም ግን የተወሰኑ ጉዳዮቹ miss ስለሚደረጉ edit ማድረግ እና ለማስተካከል መሞከር ግን ወሳኝ ነው። እያንዳንዱን address ማድረግ ያስፈልጋል። ስለዚህ image ኡ miss ስለተደረገ እያንዳንዱን image ካስፈለገ ኮፒ አድርገን ልንወስደው የምንችልበት እድል አለ፣ ወይም የቀሩ ጉዳዮችን ልናስተካክላቸው እንችላለን። ስለዚህ ይህ እንደ አማራጭ ካገዘን ወይም ካገዛችሁ ማለት ነው ልትጠቀሙበት ትችላላችሁ። ምናልባት ግን ሁለተኛው አይነት አማራጭ ማለት ነው፣ ሁለተኛው አማራጭ PowerPoint ን ወደ Word የምንቀይርበት አይነት እድል ማለት ነው። Previously የተሰራ ቪዲዮ አለ። እሱን ቪዲዮ ወደኋላ ሄዳችሁ ብታዩት it might be great by the way፣ በጣም ያግዛችኋል። I Love PDF የሚል website አለ። ይህ ኦንላይን ፋይሎቹን ከአንደኛው file format ወደ ሌላኛው file format በቀላሉ ኦንላይን፣ በዋነኝነት ግን ይሄ I Love PDF የሚለው ማለት ነው it needs internet ወይም ደግሞ connection ይፈልጋል። ይሄ ሌሎቹ ግን previous ላይ ያየናቸው offline convert የምናደርግበት scenario ነው፣ ኤክስፖርት አድርገን የምንሄድበት ማለት ነው። ስለዚህ ይህን መጠቀም ይችሉበት አለ በዋነኝነት ማለት ነው። እዚህ ጋር እንደምታዩት convert PDF ይላል። እዚህ ጋር merge፣ split፣ compress፣ convert PDF። እንዳልኳችሁ merge በዋነኝነት ብዙ አይነት የ file format ኦች በ PDF መልክ ሁለት ሶስት PDF ፋይሎች ካሏችሁ በቀላሉ join ማድረግ የሚቻልበት እድል አለ። እንዳልኳችሁ ግን back ብትሄዱና ብታዩት ሊያግዛችሁ ይችላል። ስለዚህ convert ስለሆነ የፈለግነው እዚህ ጋር convert የሚለውን አንዴ click ብናደርግ ማለት ነው PowerPoint ወደ PDF እዚህ ጋር ያሳየናል። በዚሁ አጋጣሚ PDF ወደ Word የምትቀይሩበት እድልም አለ። እዚህ ጋር እንደምታዩት ማለት ነው ብዙ ነገሮች PDF PDF የሚል ነገር አለው እዚህ ጋር ማለት ነው። እዚህ ጋርም compress PDF የሚለውም እንደዚህ ነው። Split PDF፣ merge PDF። ለምን I Love PDF የሚል አይነት site ስለሆነ majorly ማለት ነው PDF ን ወደ Word፣ Word ን ወደ PDF ወይም ደግሞ PowerPoint ወደ PDF ወይም PDF ን ወደ image እንደዚህ ነገሮች ለመቀየር በቀላሉ ሊያግዝ የሚችል አይነት site ነው። እሱን ብትጠቀሙት might be benefit። ስለዚህ ምን ልበለው ማለት ነው PowerPoint to, I mean, PowerPoint to Word አይደል የተፈለገው፣ PowerPoint to Word። ስለዚህ ላደርግ የምችለው ማለት ነው PowerPoint ወደ Word directly እዚህ ጋር ስለማያሳየኝ ማለት ነው PDF ን ወደ Word የመቀየር tendency ውስጥ እሄዳለሁ ማለት ነው። PDF ን ወደ Word ለምን directly ማለት ነው PowerPoint ኡን ወደ Word እዚህ ጋር መቀየር አንችልም። ለምን? ይህ I Love PDF ከ PDF ጋር የተገናኙ file format ኦችን ስለሆነ፣ ስለዚህ PowerPoint already ወደ PDF initial እንቀይራለን፣ then PDF ን ደግሞ ወደ Word ማለት። ስለዚህ እዚህ ጋር ለምን ነው የመረጥኩት? መጀመሪያ ላይ PowerPoint ኡን ወደ PDF save as ብዬ ስላስቀመጥኩት ማለት ነው። ስለዚህ PDF to Word አልኩትና ቀጥታ መሄደው ማለት ነው select file ኡን ስለ select እናደርግለታለን ወይም ደግሞ drop ልናደርገው እንችላለን። Select አደረግኩና ይኸው desktop ላይ ማለት ነው initially Daily Habits of Successful People በሚል የ file name የፋይል ስያሜ ማለት ነው የተቀመጠ PDF ስላለ ወይም convert የተደረገ PDF ስላለ እሱን መርጥና Insert አደረኩት ወይም ደግሞ upload አደረኩት። አንድ step ይቀረኛል። Convert ማድረግ ይጠበቅብኛል PDF to Word። ስለዚህ convert አደረኩት። Then the PDF has been converted to an editable Word document። ስለዚህ download ማድረግ ትፈልጋለህ ነው የምንፈልገው እሱ ስለሆነ download አልነው። Download ካደረግን በኋላ ማለት ነው እዚህ ጋር ይቀመጥልናል። ከፈትኩት። Download ውስጥ ስለሆነ የተቀመጠው double click አድርጌ open አደረኩት። Then what's next? Enable ልበለው። ይሄ ማለት እንግዲህ Word ነው፣ editable የሆነ Word ነው። ወደ PDF የተቀየረ በ PowerPoint መልክ መጀመሪያ ላይ የተቀመጠ ግን ወደ መጨረሻው end ኡ Word ላይ ማረፍ ስለነበረበት ወደ PDF ቀየርነው። Then መጨረሻ ላይ ደግሞ ወደ Word እንደማለት ነው። ስለዚህ editable ነው still ማለት ነው። ስለዚህ Daily Personal Habits of Successful People በሚል Word አለው። This is editable, you can ሪሙቭ፣ ዩ ካን ኤዲት ኦር ላይክ ዛት። እዚህ ጋር the good part here is the image is already included። Image ኦቹም even still አሉ ማለት ነው still። ስለዚህ edit ማድረግ እንችላለን። ስለዚህ ካስፈለገ ምናልባት size ኡ በጣም ከፍ ያለ size ነው ብላችሁ ስታስቡ የፎቶ size ኡን Word ላይ እንደምታውቁት size ኡን እየቀነሳችሁ የምናስተካክልበት እና further edit የምናደርግበት አይነት መንገድ አለ ነው። ዞሮ ግን we can convert PowerPoint ን ወደ Word በሁለት አማራጮች convert ልታደርጉ ትችላላችሁ የሚለውን ሀሳብ እንያዝ። የመጨረሻው ማለት ነው how can we convert or እንዴት PowerPoint ን ወደ image convert ማድረግ እንችላለን። እዚህ ጋር ያሉ ሰባት ወይም ስድስት slide ኦችን እንዴት ወደ image መቀየር እንችላለን። ስለዚህ still ማለት ነው this one ም በጣም straightforward save as type ኡን ማስተካከል ነው ሊጠበቅብን የሚችለው ልክ እንደ PDF ኡ ማለት ነው። ስለዚህ file name ኡን Daily Habits of Successful People አልኩት። Then save as type ኡን ማለት ነው እዚህ ጋር ቅድም PDF እንደሄድ ነው ሁሉ ማለት ነው እዚህ ጋር የ image file format ኦች እነማን ናቸው የሚለውን መለየት ነው። ስለዚህ እዚህ ጋር እንደምታያቸው GIF is one image exchanging format ነው። JPEG የ file format ነው። ይህም ማለት ነው image። PNG ም የ image file format ነው። TIFF የሚሉትም እነዚህ ማለት ነው ወደ አራት የሚሆኑ የ image file format ስለሆኑ በእነዚህ መልክ ከአራቱ ባንዱ ልናስተካክል እንችላለን ነው። ለምሳሌ JPEG አልኩት፣ then desktop ላይ መረጥኩት። File format ኡ still ተቀይሯል። ፋይል ስያሜው Daily Habit Successful People ነው የሚለው። Save አልኩት። Then እንዲህ አይነት dialog box ያመጣልናል ማለት ነው። Which slides do you want to export ነው። ስለዚህ by default all slides ነው ብሎ ሊያመጣልን የሚችለው። ምናልባት ግን ከ40 ከ50 slide ኦች ውስጥ አንዷን slide ብቻ በ image መልክ የምናስቀምጥበት እድል ሊኖር ይችላል። ስለዚህ all slides የሚለውን እስኪ default ልምረጠውና ልሄድ ምን ሊያመጣልኝ ይችላል? Each slide in your presentation has been saved as a separate file in the folder በሚል እሳቤ ተቀምጠውልሃል። እያንዳንዱን slide ነው separately ያስቀመጥኩት፣ ግን ሰባት ስድስት የሚሆኑት ግን ወደ image ተቀይረዋል ነው። እዚህ ጋር ያው Daily Habits of Successful People በሚል እሳቤ የሆነ ያስቀመጥነው። ይህን double click አድርገን ስንከፍተው ማለት ነው separately image አድርጎ ነው ያመጣቸው ነው። Separately image አድርጎ ምናልባት the whole ማለት ነው ከፈለግናቸው በዚህ መልክ ልናስኬደው እንችላለን። እነዚህ ምንድን ናቸው? Image ናቸው። በቀላሉ editable አይደሉም still ማለት ነው። ይሄን ከፈለግን በዚህ መልክ እናስኬደው። ዞሮ ግን ብዙውን ጊዜ ልንጠቀምበትና ሊያግዘን የሚችለው ይህ file save as ብለን ወይም እዚህ ጋር የፋይል ስያሜውም Daily Habits of SP ልበለው እና ሌድ then JPEG ስለሆነ የመረጡት መጀመሪያ ላይ PNG በሚል እሳቤ ደግሞ ብመርጠው ማለት ነው desktop ላይ ያስቀምጥልኝ ብዬ ብለው እዚህ ጋር እርግጠኞች መሆን ያለብን የትኛውን ነው convert ማድረግ ያለብን። አንዱን slide whole slide ኡ convert እንዲሆን ካልፈለግን እና አንደኛዋ part ብቻ እንድትቀየር፣ ለምሳሌ ኔትወርክ የሚለው ወይም ደግሞ slide number 5 ላይ ያለውን መቀየር ከፈለግን ራሱ ላይ click እናደርግና ፋይል ውስጥ እንገባለን። Then save as እንለዋለን። በዚህ መልክ እንሄድና ፋይል ስያሜውን daily habits of SP አልኩት። Then PNG የሚለውን መረጥኩት። Then save አልኩት። Save ስለው ማለት ነው በተመሳሳይ መልኩ መጀመሪያ እንዳለው box ነው ሊመጣልን የሚችለው፣ ሊያስመርጠናል ነው። All slides ወይስ just this one ነው የሚለኝ። Just this one ካልኩት already click ያደረኩበት ወይም cursor ኡ ያረፈበትን slide ብቻ ነው ኤክስፖርት ሊያደርግልን የሚችለው ነው። Yeah, desktop ላይ አስቀምጫዋለሁ መጀመሪያ ላይ የመረጥኩት። ስለዚህ በዚህ መልክ daily habits of SP ስለሆነ ያልኩት ይህን open ባደርገው I think five አምስተኛው slide network የሚለውን ነበር የፈለግነው። ስለዚህ image ን በዚህ መልክ ወይም PowerPoint ላይ አድርገን ማለት ነው ጽሁፎቹ በ image መልክ display፣ table ኦችም even በ image መልክ display የምናደርግበትና even ብዙውን ጊዜ ማለት ነው social media ዎቹ ላይ በተለያየ መልኩ የሚፈለጉትን ጽሁፎችን PowerPoint ላይ ተዘጋጅቶ share እና post የሚደረጉበት እድል by the way በጣም በሚገራርሙ አይነት ዲዛይኖች by the use of PowerPoint, then further by converting PowerPoint to image እንደሆነ ግን ማሰብ ያስፈልጋል ነው። በተለያየ መልኩ ልንጠቀምበት የምንችልበት አማራጭ አለ ማለት ነው። ስለዚህ ይህን አማራጭ ብንጠቀም በብዙ መልኩ ያግዘናል ማለት ነው። ከዚህ ባለፈ ግን አሁን ያየነው ማለት ነው PowerPoint ን እንዴት ወደ PDF፣ ወደ Word፣ ወደ image መቀየር እንችላለን። ከዚህ በኋላ ያሉትን አማራጮች እናንተ PDF ን ወደ Word፣ PDF ን ወደ image፣ image ን ወደ PDF፣ image ን ወደ like that የሚሉትን አማራጮቹን አሁን በሄድንባት ሳለሁ መረጃው ይጠቅማል ብላችሁ ካሰባችሁ like፣ share and subscribe ማድረጋችሁን አትርሱ። በሌላ መረጃ መለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።